ብዙ ጊዜ ሰዎች ቢዝነስ ሊጀምሩ ሲሉ በቂ ጥናት አያደርጉም። የሆነ ሰው ስለተሳካለት ወይም ቢዝነሱ ያበላል በሚል የሚጠበቅባቸውን ጥናት ሳያደርጉ ወደ ቢዝነስ ይገባሉ። በዚህም ምክንያት ብዙ ቢዝነሶች በመጀመሪያው ዓመት ሳይሳኩ ይቀራሉ። የተወሰኑት ደግሞ 2 እና 3 ዓመት ከቆዩ በኋላ በኪሳራ ይዘጋሉ። ከእነዚህም ሁሉ ጥቂቶቹ ናቸው ቢዝነሳቸውን ወደ ስኬት የሚያደርሱት። ስለዚህም በዚህ ቪዲዮ ላይ ቢዝነስ ከመጀመሪያችን በፊት ልናውቃቸው ስለሚገቡ ሰባት ነገሮች እናያለን። ከዛ በፊት ግን ይህን ቪዲዮ like እና subscribe እያደረጋችሁ ድጋፋችሁን እንድታሳዩን እየጠየቅን፣ ሀሳብና አስተያየትም ካላችሁ comment section ኑ ላይ ጻፉልን። Share በማድረግም ሌሎች እንዲጠቀሙበት ማድረጋችሁን አትርሱ። የመጀመሪያው ቢዝነስ ለመጀመር ስናስብ ራሳችንን መጠየቅ የሚገባን ጥያቄ ቢዝነስ መስራት ለእኔ ይሆናል የሚለውን ነው። ቢዝነስ ውስጥ ከመግባታችን በፊት ቢዝነሱን እወደዋለሁ ወይስ እገሌ ስለሰራውና ብር ስላገኘበት ብቻ ነው የምሰራው የሚለውን መጠየቅ አለብን። ስኬታማ የሆኑ ቢዝነሶች ስኬታማ ያደረጋቸው የመሰረቷቸው ሰዎች የሚሰሩትን ስራ ስለሚወዱትና ዋጋን ለመክፈል ዝግጁ ስለሆኑ ነው። ለምንሰራው ቢዝነስ ትልቅ ፍቅር ካለን በዛው ልክ ዋጋን እንከፍላለን። የማንወደው ከሆነ ደግሞ ትንሽ ችግር ሲያጋጥመን ተስፋ ቆርጠን ልንተወው እንችላለን። ብዙ ሰዎች ንግድ ውስጥ መግባት ይፈልጋሉ። ነገር ግን የሚሰሩትን ቢዝነስ ስኬታማ ለማድረግ የሚጠበቅባቸውን ዋጋ ስለማይከፍሉ ቢዝነሱ ወደ ኪሳራ ያመራል። ወደ ቢዝነስ ከመግባታችን በፊት ለቢዝነሱ የሚሆን አእምሮአዊ ዝግጁነት አለኝ ብሎ መጠየቅ አስፈላጊ ነው። ለምሳሌ አንድ ቢዝነስ ውስጥ ስንሰማራ እነዚህ ነገሮች ሊያጋጥሙን ይችላሉ። ረጅም ሰዓት ያለ እረፍት መስራት፣ ከቤተሰብ ጋር የምናሳልፈው ጊዜ ማነስ፣ ኪሳራ፣ ጭንቀት፣ ከሰዎች ጋር አለመግባባት፣ ከእኛ ተመሳሳይ ቢዝነስ ውስጥ ካሉ ሰዎች ጋር ፉክክር ወይም competition፣ እናም በመጨረሻ የገንዘብ እጥረት ሊያጋጥመን ይችላል። ለአንዳንድ ሰዎች በእንደዚህ አይነት ነገር ማለፍ ብዙም ላያስፈራቸው ይችላል። ለአንዳንዶች ደግሞ እንደዚህ አይነት risk ውስጥ መግባት ላይፈልጉ ይችላሉ። ስለዚህም ሌሎች ስለሰሩትና ስኬታማ ስለሆኑ ብቻ ወደ ቢዝነስ ከመግባት ይልቅ የምንሰራውን ስራ እወደዋለሁ ወይ ብሎ መጠየቅና ለዛም የሚሆን ዋጋ መክፈል እችላለሁ ብሎ ራስን መጠየቅ አስፈላጊ ነው። ሁለተኛ፣ የምትሰሩት ቢዝነስ ለማን እንደሆነ ማወቅ። ለምሳሌ እናንተ የምትሰጡት አገልግሎት ለየትኛው የህብረተሰብ ክፍል እንደሆነ፣ እድሜያቸው ከስንት እስከ ስንት እንደሆነ፣ የሚኖሩበት አካባቢ፣ የገቢ መጠናቸው፣ ጾታቸው፣ የሚወዱት ነገርና ወዘተ በማጥናት ቢዝነሳችሁ ለየትኛው የህብረተሰብ ክፍል በዋናነት እንደሚያገለግልና በበቂ ሁኔታ ማስተናገድ የምትችሉበትንም መንገድ እንድትፈልጉ ይረዳችኋል። የምንሰራው ስራ ለማን እንደሆነ በአግባቡ ማወቅና ያንንም ገበያ ለመድረስ መስራት የምንሰራውን ስራ ጥራትና ልንደርሰው የምንፈልገውን የህብረተሰብ ክፍል ማስደሰት እንድንችል ይረዳናል። ቢዝነሳችን ለማን እንደሆነ በአግባቡ ካወቅን ላላስፈላጊ ወጪና ኪሳራ እንዳንዳረግም ይረዳናል። ለዛም ቢዝነሳችን እያደገና ትልቅ ደረጃ እንዲደርስ ያስችለናል። የምንሰራው ቢዝነስ ለማን እንደሆነ በአግባቡ አለማወቅ ምን ላይ የበለጠ ትኩረት አድርገን እንድንሰራ ስለማናውቅ ቢዝነሱ ለኪሳራ የመጋለጥ እድሉን እያሰፋው ይሄዳል። ሶስተኛ፣ ቢዝነሳችሁ ምን ያህል ችግር ይፈታል? አንድ ቢዝነስ ላይ የመቆየት እድላችሁ የሚወሰነው ደንበኛችሁ የሚያጋጥማቸውን ችግር ለመቅረፍ በምትሰጡት መፍትሄ ልክ ነው። ብዙ የደንበኛችሁን ችግር በቀረፋችሁ ቁጥር ቢዝነሳችሁ በዛው ልክ እያደገ ይሄዳል። የብዙ የስኬታማ ቢዝነሶች የስኬት ሚስጥር በህብረተሰቡ ዘንድ ላሉ ችግሮች በሰጡት መፍትሄ ነው። ለምሳሌ አማዞን ከመምጣቱ በፊት ሰዎች የሚፈልጉትን ነገር ለመግዛት ግዴታ ሱፐርማርኬት መሄድ ይጠበቅባቸው ነበር። አማዞን ከመጣ በኋላ ግን ሰዎች ቤታቸው ሆነው የሚፈልጉትን ነገር ሱቅ ሄደው ከሚያገኙት ዋጋ ባነሰ ማግኘት አስችሏቸዋል። ይህም ጊዜ ለሌላቸውና ቅናሽ ዋጋ ለሚፈልጉ ሰዎች የተሻለ አማራጭ ማግኘት አስችሏል። አገራችን ላይ ደግሞ ራይድን ብንወስድ ራይድ ከመምጣቱ በፊት ሰዎች ከቦታ ቦታ ለመንቀሳቀስ ላዳ ታክሲ ይጠቀሙ ነበር። ብዙ ሰዎችም ላዳዎች በሚያስከፍሉት ዋጋ ይማረሩ ነበር። ለዛም ራይድ ከመጣ በኋላ ለተመሳሳይ ርቀት ከላዳ ባነሰ ዋጋ ማድረስ በመቻላቸው ብዙ ሰዎች ላዳን እየተዉ ራይድን ወደ መጠቀም ሄደዋል። ይህም የሆነበት ምክንያት በቅናሽ ዋጋ ለሰው የተሻለ አማራጭ በማቅረባቸው ነው። ስለዚህም ምንጊዜም አንድ ቢዝነስ ስንሰራ ያ ቢዝነስ ምን ችግር ይፈታል ብሎ መጠየቃችንን መዘንጋት የለብንም። አራተኛ፣ business plan መስራት። ወደ ቢዝነስ ከመግባታችን በፊት አንዱ ልናዘጋጀው ከሚገቡ ነገሮች ውስጥ business plan ነው። Business plan ማለት ልንሰራ ላሰብነው ቢዝነስ የሚዘጋጅ ሁሉን የቢዝነሳችንን የሽያጭ system፣ የ marketing strategy፣ ካፒታል፣ ፋይናንስ እና ከቢዝነስ ጋር የተያያዙ ሌሎች ነገሮችንም የሚያካትት የመመሪያ ወይም document ነው። አንድ ቤትን ከመስራታችን በፊት የተሟላ ፕላን እንደሚያስፈልገው ሁሉ አንድ ቢዝነስም ከመጀመሩ በፊት ምን ምን እንደሚያስፈልገው በአግባቡ ፕላን መደረግ አለበት። Business plan መጻፍ የሚጠቅመን ዝም ብለን በጭፍን ወደ አንድ ቢዝነስ እንዳንገባና ማስተካከል ያለብን ነገር ካለ ቀድመን በማስተካከል ብዙ ችግሮችን እንድናስወግድ ይረዳናል። በሌላ በኩል ደግሞ ቢዝነስ ለመስራት የገንዘብ እጥረት ቢኖርብን ከኢንቨስተሮች እና ከባንክ በ business plan ኣችን አማካኝነት የገንዘብ ብድር ልናገኝ እንችላለን። ሌላው የ business plan ጥቅም ያላችሁበትን ገበያ በደንብ እንድታውቁ ይረዳችኋል። ይህም ከተፎካካሪዎቻችሁ ጋር ምን አይነት ስትራቴጂ በመጠቀም ጠንካራ ሆናችሁ እንድትቀርቡ ይረዳችኋል። አምስተኛ፣ ምክር የሚሰጥ ሰው መፈለግ። አንድ ቢዝነስ ውስጥ ከመግባታችን በፊት ልናዳብረው ከሚገቡ ነገሮች ውስጥ ከዚህ በፊት ቢዝነስ ሰርተው ስኬታማ ከሆኑ ሰዎች ምክር መጠየቅ ነው። ምክር መጠየቃችን ከዛ ሰው ብዙ መረጃ እንድናገኝና ያ ሰው የሰራቸውን ስህተት እንዳንደግም ይረዳናል። ምክር ስንጠይቅ አንዳንድ ሰዎች በቀናነት ምክራቸውን ሊለግሱን ይችላሉ። አንዳንዶች ደግሞ ምክራቸውን ለመስጠት ፈቃደኛ ላይሆኑ ይችላሉ። ስለዚህም ፈቃደኛ ከሆኑት መረጃን በመጠየቅ ተጠቃሚ መሆን እንችላለን። ከነዚህ በተጨማሪ ደግሞ ኢንተርኔት ላይ ጠቃሚ ምክር ሊለግሱን የሚችሉ ብዙ ሰዎች ስላሉ ከእነሱም ብዙ ነገር ልንማር እንችላለን። ቢዝነሳችን ላለበት ድክመት የሚሆን መረጃ በቀላሉ ከኢንተርኔት ላይ ማግኘት ስለሚቻል ኢንተርኔትን እንደ አንድ አማራጭ መጠቀም አስፈላጊ ነው።
ከኢንተርኔት በተጨማሪ ለቢዝነሳችሁ ምክር ሊሰጧችሁ ከሚችሉ ቦታዎች ውስጥ እንደ ንግድ ትርኢት፣ የቢዝነስ ሴሚናሮች እና የቢዝነስ አማካሪዎች ስላሉ ከእነዚህ ቦታዎች ድጋፍን ልታገኙ ትችላላችሁ። ስድስተኛ፣ ከትንሽ መጀመርና ቀስ እያሉ ማደግ። ብዙ ሰዎች ቢዝነስ ለመጀመር ሲያስቡ በአንድ ጊዜ ከትልቅ ለመጀመር ይሞክራሉ። በቂ ጥናት ሳያደርጉ አላስፈላጊ ብድር ውስጥ በመግባት ቢዝነሳቸውን ችግር ላይ ይጥላሉ። ዋናው ነገር ስለምንሰራው ስራ በቂ እውቀት መያዝና በትንሽ ካፒታል በመጀመር ቀስ እያሉ ቢዝነሱን ማሳደግ ነው። አሁን ላይ ትልቅ የሆኑ የዓለማችን company ዎች የተነሱት ከትንሽ ሲሆን፣ ለምሳሌ ስቲቭ ጆብስ አፕልን የመሰረተው ጋራዥ ውስጥ ሲሆን ቀስ በቀስ የሚሰጠውን አገልግሎት ተወዳጅ እየሆነ በመሄዱ company ው አሁን ላይ ላለበት ትልቅ ደረጃ ላይ ደርሷል። በሀገራችን ደግሞ ታዋቂዋን ኤልሳን ቆሎን ብንወስድ መጀመሪያ እዚህ ደረጃ ከመድረሷ በፊት ቆሎን እያዞረች ትሸጥ ነበር። በኋላ ላይ ሰዎች ቆሎዋን እየወደዱት ሲሄዱ company ው ማደግ እንዲችል አስችሎታል። ስለዚህ ዋና ልናተኩረው የሚገባው ለሰዎች የምንሰጠው ግልጋሎት ምን ችግርን ይፈታል የሚለው ላይ ነው እንጂ በአንድ ጊዜ ከትልቅ መጀመሩ ላይ አይደለም። ሰባተኛ፣ ቢዝነሱን የምንሰራበት አካባቢ። አንድ ልትሰሩ ላሰባችሁ ቢዝነስ የምትመርጡት አካባቢ የምታገኙትን ገቢ መጠን ሊወስነው ይችላል። አንዳንድ ጥናቶች እንደሚያሳዩት ከሆነ ቢዝነስ የምትሰሩበት አካባቢ የቢዝነሳችሁን ስኬታማነት ይወስነዋል። ደንበኛ የማግኘታችሁን መጠን ሆነ የቢዝነሳችሁን brand ላይ የሚያመጣው ተጽዕኖ ከፍተኛ ነው። ለምሳሌ የግንባታ እቃ መሸጫ ሱቅ construction የሌለበት አካባቢ ላይ ብዙም ተፈላጊ አይሆንም። ከዛም የተነሳ ገቢ ላይ መቀዛቀዝ ሊያሳይ ይችላል። የኮንስትራክሽን እንቅስቃሴ ከፍተኛ የሆነበት አካባቢ ከሆነ ደግሞ የሱቁ ተፈላጊነት ስለሚጨምር ገቢውን በዛው ልክ ከፍ ይላል። ስለዚህም ለመክፈት ያሰብነው ቢዝነስ የት አካባቢ ቢሆን የተሻለ መስራት እችላለሁ የሚለውን ጥያቄ መጀመሪያ ራሳችንን መጠየቅ አለብን። ፕሮግራሙ ስለተከታተላችሁ አመሰግናለሁ። እንደተጠቀማችሁበትም ተስፋ አድርጋለሁ። ጥያቄና አስተያየት ካላችሁም comment section ላይ አስቀምጡልን። ለምታውቋቸው ሰዎችም share ማድረጋችሁን አትርሱ። በሌላ አስተማሪ ቪዲዮ እስክንገናኝ ድረስ መልካም ጊዜ።